ሰላም ሰላም፣ እንዴት ናችሁ? አለሁ። ዛሬ እስኪ እንደተለመደው አንድ አዲስ እና new information ጀባ ልበላችሁ። እንግዲህ እኔ እንደምታውቁት ሴክስ ዙሪያ ላይ ብዙ በመስራት እውቅናውን ያገኘው ሰው ነኝ። በመስራት ብቻ አይደለም፣ በተግባርም ያንን ነገር በመፈጸም እንዲሁም ብዙ ነገሮችን ለተከታዮቼ በማድረስ የምታወቅና በቃ በዚህ ላይ expert የሆንኩኝ almost ቢያንስ ቢያንስ ከ11 ዓመት በላይ የወሲብና ወሲብ ነክ ጉዳዮችን የማቅ የምዕተ ዓመቱ ምርጥ ሰው ነኝ። ቢቻላችሁ ሚላ ቲዩብ የምትለዋን subscribe በማድረግ ወይም ሰይፉ on EBS የምትለዋን ማርኳን subscribe በማድረግ ማንኛውም information ይደርሳችኋል። አሁን ወደ ጉዳይ ስገባ ዛሬ የማቀርብላችሁ አንድ አስደማሚ ነገር ነው። በመድረክ ስሙ ወይም ቤተሰቦቹ ያወጡለት ስም እንደምናውቀው ታዋቂው ዘፋኝና የባህላዊ ዘፋኝ ይሁኔ በላይ በሚገርም ሁኔታ ከአንድ ሰው ጋር የፍቅር ግንኙነት ነበሩ የሚባል ወሬ ሰምቻለሁ። እሱም ከማን ጋር ቢሆን ጥሩ ይመስላችኋል? የመለስ ዜናዊ ሚስት አወቃችኋት? አዜብ መስፍን። ከእሷ ጋር በጣም እስከ ሴክስ የደረሰ ግንኙነት ነበራቸው። ይሁኔ በላይና አዜብ መስፍን በጣም ነው የበዳት። ራሱ በዱላው ሳይቀር ሁላ ነው የበዳት። በቃ የማይረሳ በዳድ ነው የበዳት እና እሷም ብዙ ጊዜ መድረክ ላይ ተሳስታ ስሞቹን አንስታለች። ከአንድም ሶስት ጊዜ ይሁኔ በላይ፣ ይሁኔ በላይ፣ ይሁኔ በላይ ብላ በአጋጣሚዎች ስሙን የጠራችበት ሁኔታዎች ነበሩ። እና ራሱም በአካል አግኝቼው አንድ ቀን በቃ አዜብ መስፍንን እንደዚህ አጫውቻታለሁ ምናምን አለ። እኔም እንዲህ ይሄ ነገር ምናምን ብዬ በጣም በቃ ተደመምኩኝ። ያው ማንነቴን ቢያውቅ እስከሚሰቅለኝ እርግጠኛ ነኝ። ደግሞ የሚያቀኛል ብዬ አስባለሁ። በጣም የቅርብ ወዳጁ ነኝ። እሱ የይሁኔ በላይ አሜሪካ ከመሄዱ በፊት በጣም relation ነበራቸው። እንደውም አንድ ቀን ሲባዱ መለስ ዜናዊ በቀዳዳ አይቷቸው በቃ ደንግጦ ነው ሁላ የታመመው የሚባል ነገር አለ። በዛው ነው ታሞ የቀረው የሚባል ነገር አለ። እንደ ሰማሁት ከሆነ በቃ በቀዳዳ ካየ በኋላ ነው። ከዛ በኋላ ጭንቅላቱ በስርዓት ማሰብ ያቆመው እና ያው አዜብ መስፍንን በድቻታለሁ ብሎ ራሱ በአካል ነግሮኛል። እናንተም አዲስ መረጃ እንዲደርሳችሁ ከፈለጋችሁ ያው ሰይፉ on EBS ወይም ሚላ ቲዩብ የምትለዋን subscribe በማድረግ new እና አዲስ የሆነ information ይደርሳችኋል። እወዳችኋለሁ። Bye bye። ቻው።